ስለ አድዋ ሳስብ ምንድን ነው፣ ዕዳ የተከፈለልህ ቦታ ነው። መስዋዕትነት የተከፈለልህ ቦታ ነው። አንተ እንዳትጠየቅ ሌሎች ስለ አንተ የተጠየቁበት በምሳሌ ስትወስደው ቦታ ነው። ምን አስታውሳለሁ መሰለ፣ አንድ ጊዜ የሆነ ሰውዬ ከሆነ ቦታ አሳፈረኝ። እውነተኛ ነው የምነግርህና አሳፍሮኝ ሐዋሳ አካባቢ ነው። ልክ ሐዋሳ ስደርስ አብደላ ይባላል እና ገንዘብ ልከፍለው ስል አትከፍለኝም። ለምን? አባት ከፍሎታል አለኝ። አባቴ ሞቷል። አባቴን አስታወስኩ። እኔ እንዳልከፍል አባቴ ከፍሏል። እኔ ያልሰራሁትን ጥሩ ስራ አባቴ ሰርቷል። ስለዚህ አድዋ እንደዚህ ነው። እኔና አንተ አንገታችንን እንዳንደፋ ስለኛ አያቶቻችን ቅድመ አያቶቻችን በጦር ሜዳ ላይ ሕይወታቸውን ሰጡ። ለእኔና ለአንተ ክብር ነፍሳቸውን ሰጡ።
ዋ አድዋ ሩቋ የዓለት ምሰሶ አድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ።
አድዋን እንግዲህ ትልቅ ነው ያደረገው ጋሽ ጸጋዬ። የአለት ምሰሶ አድማስ ጥጓ። ይሄ አሁን ለተራራው ብቻ አይደለም፣ እዛ ፊት ለፊት ለሚታየው ተራራ አይደለም። ይሄ የአለት ምሰሶ ውሃ አያፈሰውም፣ አያፈርሰውም፣ በጥይት አታፈርሰውም፣ ያነጥራል። የዚህ የአድዋ የተመሰረተው ይሄ በደም ምሰሶ የቆመ ነው። ደም ምሰሶ ማለት አብሮ መኖሪያ ቤት ነው። አብረን የምንኖርበትን ቤት የሰራው ይሄ ምሰሶ ነው። አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ያፈሰሱት ነገር ግን ደርቆ ትቢያ ሆኖ የማይቀረው ደም እሱ ያቆማት ነው። ይሄ ደግሞ የተሰራው ደም በሰሜንም በደቡብም በምስራቅም በምዕራብም በመካከልም ያለው ኢትዮጵያ ወንዱ፣ ሴቱ፣ ሙስሊም፣ ክርስቲያኑ ሁሉም ኢትዮጵያ እየሰራው ለምን በዚህ ቤት አንድ ላይ በክብር እንድንኖር ምሰሶ አቁመውልናል። ድንኳኑን ሰርተውልናል። እዚህ ውስጥ አንድ ላይ እንድንኖር ነው ይህንን ያደረጉትና በደንብ አድርገህ ስታየው በደም ነው የተሰራው፣ በመስዋዕትነት ነው የተሰራው፣ በዋጋ ነው የተሰራው። የክብር ቤት ነው። የክብር ቤት ነው። ከሌሎች ጥቁሮች የተለየ ታሪክ ነው አለ። ምንድን ነው አጠቃላይ አድዋ? እምቢታ ነው። እነ ቶዚሊ ናቸው እንግዲህ ለስልጣን የቅኝ ግዛቱን ስትራቴጂ ነድፈው ለመሾምም ለመግዛትም ብለው ይህን እሳት ያቀጣጠሉት። ኢትዮጵያውያን ግን በተቀጣጠለላቸው እሳት ራሳቸው አይደለም የሚቃጠሉት፣ ያቃጥላሉ። ከአምባላጌ አላለፈም እሱ እዛ አበቃለት። የተረፉትም አድዋ መጡ።
የፈሪ ልምደኛ።
አድዋ የዘር አጽመ ርስቷ፣ የደም ትቢያ መቀነቷ፣ በሞት ከባርነት ስርየት፣ በደም ለነጻነት ስለት አበው የተሰውብሽ ዕለት።
አራት ቦታ ደም የሚል ነገር አለ። እዚህ ጋር ለምሳሌ የደም ትቢያ መቀነቷ ይላል። ትቢያ ማለት አንድ ነገር ደርቆ ከበነነ በኋላ ነው። እስቲል ግን ያ ደም፣ የፈሰሰ ደም፣ የደረቀ ደም፣ የተጋገረ ደም still ግን ሕያው ደግሞ እንደሆነ እስካሁን ድረስ ታለ። እዚህ ጋር አሁን የደም ትቢያ መቀነቷ አለ። በደም ለነጻነት ስለት፣ በደም ለነጻነት ስለት ተከፍሎበታል ነው የሚለው። ሌላ ቦታ ደግሞ የኩሩ ደም ባንቺ ጽዋ። የማን ደም? ማን ነው አድራጊው? ማን ነው ከዋኙ? የኛ ኢትዮጵያውያን የቱ ኩሩ ትውልድ ነው እዚህ ጋር ያደረገው? የነሱ ደም በሷ ጽዋ ውስጥ ተቀምጧል። እዚህ ጋር ደግሞ ደምሽ በነፃነት ህዋስ ይላል። እዚህ ጋር ትቢያ ነው፣ ግን አልተበጠሰም። መቀነት ነው። መቀነት ደጋፊ ነው። መቀነት ማበርቻ ነው። አይደለም እንዴ? መቀነትሽን ጠበቅ አድርጊ፣ ማበርቻ ነው። እዚህ ጋር ማበርቻ ነው። እዚህ ጋር ደግሞ ስለት ተከፍሏል። የሚያስጠይቅ ነገር የለም። ስለት ተከፍሏል። እዚህ ጋር ደግሞ የኩሩ ደም ባንቺ ጽዋ ላይ ሞልቷል። ይሄ ጽዋ የነፃነት ጽዋ ነው። የድል ጽዋ ነው። የክብር ጽዋ ነው። ከፍ የከፍታ እና ሰንደቅህን በክብር የምታቆምበትን አለት መስርተዋል። በዚህ ላይ
የኩሩ ደም ባንቺ ጽዋ ታድማ በመዘንበሏ አጽምሽ በትንሣኤ ነፋስ ደምሽ በነጻነት ሕዋስ ሲቀሰቀስ ትንሣኤዋ።
ደምሽ በነፃነት ህዋስ ሲል እዚህ ጋር ደሙ ትቢያ አይደለም። እንደዛ እዚህ ቦታ ሲመጣ ሕያው ሆኗል። ደማቸው የት ጋ ነው ሕያው የሚሆነው? የት ጋ ነው የሚነደው? በማን አጥንት ውስጥ ነው? በማን ህይወት ውስጥ ነው? በማን ታሪክ ውስጥ ነው? በእኛ ነው። የሚነድ መቅረዝ ነው። መቅረዝ ላይ የሚነድ ደም ነው። ደም ይነዳል ለነፃነት። ስለዚህ ይሄ ሕያው ሆኗል። አሁን በማን? በልጆቻቸው እንጂ ያ ደም ደርቆ አልቀረም። ያ ደም ፈሶ አልቀረም። ያ ደም ከንቱ ሆኖ አልቀረም። እሱ ደም አይደለም እንዴ? አሁን ከዚህ ከአዲስ አበባ መሄዱ ወጣቶችን በእግራቸው አድዋ ድረስ የሚወስዱ ምንድን ነው? ያ ደም ነው።
አድዋ አድዋ የትላንቷ ይኸው ባንቺ ህልውና በትዝታሽ ብፅዕና በመሥዋዕት ክንድሽ ዝና በነጻነት ቅርስሽ ዜና አበው ተነሱ እንደገና።
አበው ተነሱ እንደገና የሚለው መቃብር ቆፍረው አልተነሱም። ግን ትዝታዋ፣ ህልውናዋ፣ ብፅዕናዋ፣ የመስዋዕትነት ክንዷ፣ በዛ መስዋዕትነት አባቶቻችን በከፈሉት መስዋዕትነት በዛ ጠንካራ ክንድ ገባ የእብሪተኞችን እሳት አዳፍኖ ወደ አመድ በለወጠው በዛ የክብር ቀን የድል ቀን በዛ ምክንያት አሁን በነፃነት ማን ነው ነፃነቱን በነፃነት ቅርስሽ ቅርሱ ነፃነት ነው ለኛ የወረስ ነው ሕያው ቅርስ። ያ ቅርስ ምን ሆነ? አበው እንደገና ተነሱ። በማን? በእኛ ልብ ውስጥ እንደገና ተወለዱ። በአዲስ ታሪክ በአዲስ እሸት ነው አበባው ይሸታል ማለት ነው። ገባ? የከሰለ የተቃጠለ ያበቃ አመድ የሆነ የተደመደመ የተቋጨ አይደለም። ነገር ግን አሁንም የሚሸት ተስፋ ያለው ነፃነት ነፃነት የሚል ወደዚህ መጣ ነው የሚሉ ጸጋ።
ልም ያለው ጫካ።
የአባ መቻል የአባ ዳኘው የአባ ነፍሶ የአባ ቃኘው የአባ በለው በለው ሲለው በለው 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 በለው።
በለው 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 ይላል። ይሄ አንድም እንደገና እንግዲህ ጋሽ ጸጋዬ እንትኑ ይሆናል፣ ያው እንግዲህ ኢትዮጵያዊ ነው፣ ነሸጥ አድርጎት ይሆናል። አረ በለው አረ በለው ይባል የለም አረ ጎራው። ስለዚህ እነዚህ ፈረሶችና ፈረሰኞች እዚህ ጋር ወደ ታችም አሉ። እነዚህ ሰዎች ኢትዮጵያውያን ናቸው፣ አትለያቸውም። ከሰሜን ሂድ ከደቡብ ሂድ ኢትዮጵያዊ ናቸው። ለኢትዮጵያዊነት ለአንድ ባንዲራ ለመሞት ለምሳሌ ፊታውራሪ ገበየውን ስታይ በአምባላጌው ጦርነት ምክንያት የቁም እስር ነበሩ። ምክንያቱም ጦርነቱን ስለጀመሩ ጦርነቱን የጀመሩበትን ምክንያት ስታይ ቁጭት ነው። እንደውም አሟቸው ነበር ይባላል የዛን ጊዜ። እና እንዲህ እሳት ውስጥ እኔ ለረጅም ጊዜ ፊታውራሪ ገበየው ውስጤ ላይ እንደዚህ ይቀጣጠሉ ሰው እያየ እንዴት እሳት ውስጥ ይገባል? እሳት ውስጥ ግን ምን አለ ስትል ህልም አለ፣ አገርህ አለች፣ ገባ የነገዋ ኢትዮጵያ አለች፣ ባንዲራህ አለ። ባንዲራህ ከሚቃጠል አንተ ትቃጠላለህ። አገርን ስትወድ እንደሱ ነው። ምክንያቱም ዝም ብላ የተሰራች ሀገር አይደለችም። ዝም ብላ የተሰራች ነገር አሁን አንዳንዴ በቀላሉ እንደምናወራት አይደለችም። ከዛ እንኳን ወደ ማይጨው ስትመጣ ስንት አይነት ዋጋ የተከፈለላት ነው። ፊት አውራሪ ገበየሁ ግን ከጀርባዬ አልመታም ብለው ነው እንግዲህ፣ ከጀርባ ከተመታው ሲሸሽ ነው የተመታሁት ብለው ያንን ውርደት አልቀበልም ብለው ግን ፊት ለፊት ነው የተመቱት። እሳት ውስጥ ስትገባ፣ እሳት ውስጥ ህልምህ አገር ከሆነች አገርህን እዛ እሳት ውስጥ ስታያት፣ ባንዲራን ስታየው፣ ባንዲራ ከሚቃጠል አንተ ትቃጠላለህ። የዚህ አይነት አባቶች ናቸው ኢትዮጵያን የፈጠሩት። ይሄ ደግሞ በኢትዮጵያዊነቴ በጣም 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 እንድኮራ የሚያደርገኝ ከድህነት በላይ ነው ነፃነት። ድህነትን በነፃነት ውስጥ ሆነ ትለውጠዋለህ። ብዙ ሀገራት ለውጠዋል። እኛም የተለየን አይደለም፣ እንለውጣለን። ግን ወደ ባንዲራ፣ ወደ አንድነት፣ ወደ ፍቅር፣ አገርን ወደ ማክበር አድዋ ልታከብረውና ልትኮራበት የሚገባ ነው እንጂ አያቶቼ እኮ የሸሹበት ታሪክ አይደለም። ያጎነበሱበት ታሪክ እኮ አይደለም። እጃቸውን የሰቀሉበት እኮ አይደለም። እሳት ውስጥ ገብተው እየነደዱ በሰዓቱ ብርሃን ግን የዓለምን ሕዝብ ሁሉ ነፃነት ያሳዩበት፣ የሚያሳፍሩትን የሚያሳፍሩበት ግን ሌሎችን ያከበሩበት ነው። ይሄን ሁሉ ገልጾታል።
ዋ አድዋ የዘር አጽመ ርስቷ፣ የደም ትቢያ መቀነቷ፣ በሞት ከባርነት ስርየት በደም ለነጻነት ስለት አበው የተሰውብሽ ዕለት።
በሞት ከባርነት ስርየት አየህ፣ የተሰረየልን ባርነትን ያስተሰረዩልን በምንድን ነው? በሞት ነው። እንደ ክርስቶስ ነው። ዋጋ ከፈሉ፣ እኛን ሕያው አደረጉ። አመማቸው፣ እኛን በባርነት ከመታመም ነፃ አወጡ። ለምሳሌ ቅድም ያነሳነው ማርቲን ሉተር ኪንግም እኮ ሞቷል። ኦባማን ወደ ወንበር ያመጣው ግን የነሱ ደም፣ የነሱ መስዋዕትነት እና የነሱ ዋጋ መክፈል። ስለዚህ አገር እኮ ክብር የምትሆነው በዚህ ምክንያት የአባቶቻችን ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ፣ ከመሀል ኢትዮጵያ የሄዱ አባቶቻችን እንደ ደመራ ተቃጥለው ነደው ግን አመድ ያልሆኑ ዛሬም ፍሙን አስቀምጠውልን በነፃነት እንድንሞቀው፣ እንዳናፍር፣ አንገታችንን እንዳንደፋ፣ የራሳችንን ነገር እንዳንጥል ከነ identity ያችን ስነ ልቦናችን ሳይፈርስ ማህበራዊ መዋቅሮቻችን ሳይፈርሱ እንድንኖር ያደረጉን የክብር ሜዳ ነው፣ የክብር መዝገብ ነው አድዋ። ከዛም በላይ ነው። ቃል በሚገልጠው ልክ ነው እንጂ የምትገልጠው።
ዋ ያች አድዋ፣ አድዋ ሩቋ፣ ያለት ምሰሶ አድማስ ጥጓ፣ ሰማይ ጠቀስ ጭጋግ ዳሷ አድዋ።
አድማስ ማለት ትሄዳለህ፣ የደረስክ ይመስልሃል፣ አትደርስም። ትሮጣለህ፣ የደረስክ። አድዋ እንደሱ ናት። አድማስ ጥጓ እንዲህ ዓለምን ትዞራለህ እንጂ ተርካ ጨርሶ አስገራሚ ድል ነው ማለት ነው። ለምንድን ነው አስገራሚ የሆነው? በጣም ኋላ ቀር የተባለች ሀገር፣ በጣም ድሃ የተባለች ሀገር፣ መደበኛ ሰራዊት የሌለው አገር በገበሬ ወታደር ተዋግቶ አውሮፓዊትን ሀገር የሰለጠነ፣ የተማረ፣ የታጠቀ፣ እንደገና ደግሞ በጦር አካዳሚ ገብቶ የተማረን ማሸነፍ የማይታሰብ ነገር ነው። ዝም ብሎ ምናባዊ የሚመስል ነገር፣ ተረት የሚመስለውን ነገር ግን አያቶቻችን ቅድመ አያቶቻችን እውን አደረጉት። ስለዚህ ይሄ ነገር ተርከህ የማትጨርሰው፣ ዘምረህ የማትረካበትና ሄደህ የማትደርስበት አድማስ ነው፣ ጥግ ነው። በቃ እኔ ለራሴ በጣም ምኮራበትና ምደሰትበት የክብር ጫፍ ነው አድዋ። በእውነት ነው የምልህ፣ ከልጅነቴ በጣም ምደሰት ኢትዮጵያዊ በመሆኔ ሁሌም ብዙ ነገር ያናድዳል። ምን ነው ኢትዮጵያዊ ባልሆንኩ እንዳልል ጥፍር አድርጎ የሚያስረኝ አድዋ ነው። በእግር ነው እኮ የሄዱት። በእግር ነው የሄዱት። ያለ ስንቅ ነው የሄዱት። ሴቶቻችንሳ እናቶቻችን ለቁስለኞች ውሃ ያቀብሉ እኮ ነበር ጦር ሜዳ ላይ። አዝማሪዎች ከ100 በላይ አዝማሪዎች ነበሩ። ወታደር አይደለም የተዋጋው። ሁሉም ኢትዮጵያዊ ተዋግቷል። ሴት ተዋግቷል፣ ወንድ ተዋግቷል፣ ክርስቲያን ተዋግቷል፣ ሙስሊም ተዋግቷል። ኢትዮጵያ የሁላችንም አገር ናት።
ለነፋስ አንጓሉ አንጓሉ።
በዳኘው ልብ ባባ መላው፣ በገበየሁ ባባ ጎራው፣ ባባ ነፍሶ ባባ ቃኘው በለው ብሎ በለው በለው።
ሁሉንም ሰው አይጠቅስም፣ ግጥም ስለሆነ። ግጥም ሁልጊዜ ምንድን ነው? እንደ ድፍን 100 ብር ነው። 100 ብርን አንዳንድ ብር ብታደርገው በጣም ብዙ እንደሚሆን፣ ይሄ ግን እንዲህ ነው የሚያምቀው። ወይም ከአፈር ውስጥ ተሰብስቦ እንደወጣ እንቁ ነው። የተወሰነ ነገር ነው የሚይዘው፣ ጠንካራ ነገር ነው የሚይዘው። ያው ታውቃለህ፣ እዚህ ጋር ግጥም ሙዚቃ አለው። እንደገና ደግሞ ድድር ነው፣ ጥብቅ ያለ ነው። በዛ እንትን ነው የጻፈው። ግን በጣም ብዙ ነገር ዋና ዋና ነገሮቹን ተናግሯቸዋል ጋሽ ጸጋዬ። እስካሁን መቼም ጥሩ አድርጎ የተጻፈ ግጥም ነው። ያው ጋሽ ጸጋዬ በዘይቤያዊ አገላለጹ በጣም ከፍ ያለ ነው። በጣም ደስ የሚል ነው። መዝሙራችን ነው ማለት ትችላለህ። ብሔራዊ መዝሙራችን ስለ አድዋ ሁል ጊዜ ልታስበው የሚገባ ነው። ያው ከዚህ ስትሻገር ወደ ጂጂ ነው የምትሄደው ማለት ነው።
ዋ ያች አድዋ፣ ዋ አድዋ ሩቋ ያለት ምሰሶ አድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ ባንቺ ብቻ ህልውና በትዝታሽ ብፅዕና በመሥዋዕት ክንድሽ ዜና አበው ታደሙ እንደገና። ዋ አድዋ የዘር አጽመ ርስቷ የደም ትቢያ መቀነቷ በሞት ከባርነት ስርየት በደም ለነጻነት ስለት አበው የተሰውብሽ ዕለት አድዋ የኩሩ ትውልድ ቅርሷ የኢትዮጵያዊነት ምስክሯ አድዋ የኩሩ ደም ባንቺ ጽዋ ታድማ በመዘንበሏ አጽምሽ በትንሣኤ ንፋስ ደምሽ በነጻነት ሕዋስ ሲቀሰቀስ ትንሣኤዋ ተግ ሲል ሲንር ትቢያዋ ብር ትር ሲል ጥሪዋ ድውልም ሲል ጋሻዋ ሲያስተጋባ ከበሮዋ ሲያስገመግም ዳኘው መድፏ ያባ መቻል ያባ ዳኘው ያባ ነፍሶ ያባ ቃኘው ያባ በለው በለው ሲለው በለው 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 በለው። ዋ አድዋ ያንቺን ጽዋ ያንቺን አይጣል ማስቻል ያለው አባ መቻል በዳኘው ልብ ባባ መላው በገበየሁ ባባ ጎራው ባባ ነፍሶ ባባ ቃኘው በለው ብሎ በለው በለው። ዋ አድዋ አድዋ የትላንቷ ይኸው ባንቺ ህልውና በትዝታሽ ብፅዕና በመሥዋዕት ክንድሽ ዝና በነጻነት ቅርስሽ ዜና አበው ተነሱ እንደገና። ዋ ያች አድዋ አድዋ ሩቋ ያለት ምሰሶ አድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ።
ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ቡሉ ሰጠው ለነፋስ አንጓሉ አንጓሉ።